የብልጽግና ፓርቲ ከቀናት በኋላ አምስተኛ ዓመቱን ያስቆጥራል። ፓርቲው በእነዚህ ጊዜያቶች ያከናወናቸው ተግባራትና ስኬቶችን የሚያሳይ የፎቶ አውደ ርዕይ የብልጽግና ፓርቲ ምክትል ፕሬዝዳንትና የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ተከፍቷል። በኢትዮጵያ ባለፉት 5 ዓመታት የተከናወኑ ስራዎች በብዙ ዓመታት ታሪክ ውስጥ ከተከናወኑ ስራዎች እንደሚልቁ የተናገሩት ምክትል ጠቅላይ ሚኒስትር ተመስገን ብልጽግና አካታችነትን፣ ሚዛን መጠበቅን፣ ስብራት መጠገንንና ፍትሐዊ ተጠቃሚነትን መሰረት አድርጎ የተመሰረተ ፓርቲ ነው ብለዋል።
ብልጽግና አካታችነትን ለመተግበር ሶስት መንገዶችን ተጠቅሟል። የመጀመሪያው ግንብን ማፍረስ ነው። ዳርና መሀል፣ ዋናና አጋር፣ ዲያስፖራና ሀገር ቤት፣ ህዝባዊ መሰረትና ህዝባዊ መሰረት ያልሆነ የሚሉ ህዝብ የሚለያዩ ግንቦችን አፍርሷል፣ እያፈረሰም ነው። ሁለተኛው ጠላትና ወዳጅ ከሚል የፖለቲካ አሰላለፍ መውጣት ነው። የውስጠ ፓርቲ ዲሞክራሲን በማበረታታት የሀሳብ ተገዳዳሪነትን እንደ ጸጋ በመውሰድ ለዘመናት ከኖርንበት የፍረጃ፣ የጥላቻና የበለው አውድመው ፖለቲካ በመላቀቅ ብልጽግና ረዥም ርቀት ተጉዟል። ሶስተኛው ተግባራዊ ምሳሌ መሆን ነው። በመንግስት ኃላፊነት የተፎካካሪ ፓርቲ አመራርና አባላት ከላይ እስከታች መዋቅሮች በመመደብ ለሀገር ግንባታ በጋራ መስራት እንደሚቻል በተግባር አሳይቷል ብልጽግና።
ምክትል ጠቅላይ ሚኒስትር ተመስገን ለዘመናት ሲጠየቅ የነበረውን ፍትሐዊ ተጠቃሚነትን ለመመለስ የተከተልነው መንገድ ችግሩን ከስሩ መፍታት ነው ሲሉም ተናግረዋል።
ድህነትን እስካልፈታን ድረስ ፍትሐዊ በሆነ መንገድ የምንካፈለው ራሱን ድህነትን ይሆናል። የድህነት ጣጣ ደግሞ ለኢኮኖሚ ብቻ ሳይሆን ለፖለቲካ፣ ማህበራዊ፣ ሀገረ መንግስታዊ፣ ዲፕሎማሲያዊ ጣጣዎች የሚዳርግ ነው። የድህነት አዙሪት ካልተሰበረ በቀር አይለቅም። በአንድ በኩል ከድህነት በመውጣት ወደ ብልጽግና የምናደርገው ጉዞ እናሳምራለን። በሌላ በኩል ደግሞ በፖሊሲ፣ በሕግ፣ በአሰራር፣ በአስተሳሰብና በአወቃቀር የነበሩ ችግሮችን እናርማለን። በዚህም ፍትሐዊ የህዝቦችን ተጠቃሚነት ለማስፈን እየሰራን እንገኛለን።
ግባችን ብልጽግና መንገዳችን ደግሞ መደመር ነው ያሉት ምክትል ጠቅላይ ሚኒስትሩ በዚህ እሳቤ ያሉንን ጸጋዎች፣ ሀብቶች፣ ባህሎችና እሴቶች በመጠቀም ታላቅ ሀገራዊ አቅም መፍጠር ይገባናል ሲሉም ገልጸዋል።
እንደኛ ላለ ሀገር በጦርነት፣ በድህነት፣ በኋላ ቀርነት፣ በጥቅሉ በሰው ሰራሽና የተፈጥሮ አደጋዎች በሁለንተናዊ ጉስቁልና ተዳርገን ለኖርን ህዝቦች በእጅጉ የሚያስፈልጉን ድህነትን ለማሸነፍ የሚውሉ የምርት መሳሪያዎች እንጂ እርስ በርስ ግጭት ማባባሻነት የሚውሉ ጠመንጃዎች አይደሉም። በትከሻችንም ላይ ቦታ ሊያገኙ አይገባም በሚል ቁርጠኝነት ቀድሞ ከነበረን ኋላ ቀር ልማድና አስተሳሰብን መፋታት ይገባናል። የእኛን ችግር የነበርንበትን አድካሚ ውጣ ውረድና አስቀያሚ የፖለቲካ ባህል ከእንግዲህ ልጆቻችን ማየት ያለባቸው ከሙዚየሞችና ከታሪክ መጽሐፍት ብቻ መሆን ይገባል።
በየግል ልንፈታቸው የማንችላቸውን ችግሮች በጋራ የሚያስችል ኃይል በመገንባት ብልጽግናን ለማረጋገጥ እንሰራለን ብለዋል ምክትል ጠቅላይ ሚኒስትሩ።
ከዚሁ ጉዳይ ጋር በተያያዘ የኢንዱስትሪ ሚኒስትሩ መላኩ አለበል ብልጽግና ፈተናዎችን ወደ ድል እየቀየረ የመጣ ፓርቲ መሆኑን ተናግረዋል።
በእያንዳንዱ ቀን ፈተናና ድሎች ተፈራርቀዋል። ከአንድ ክፍለ ዘመን ያልተናነሱ ዓለም አቀፍ፣ አህጉራዊና ሀገራዊ ፈተናዎች ተስተናግደዋል። ሁሉንም በአሻጋሪ ሀሳብ፣ በአሰባሳቢ ትርክት፣ በህብራዊ አንድነት ፈተናዎችን ወደ ድል እየቀየርናቸው መጥተናል። የመዳረሻችን አይቀሬነትንም አረጋግጠናል። እነኚህ ሁሉ ክስተቶች በፎቶ ሰንዶ አሟልቶ ለማቅረብ ባይቻልም እናንተ የዚህ ታሪክ ባለቤቶች በመሆናችሁ የቀረቡትን ፎቶዎች ስታዩ ከአእምሮ ጓዳችሁ በቀን ከቀን ውሏችሁ ካከማቻችኋቸው ታሪካዊ ምስሎች ጨምራችሁባቸው ሙሉ ታደርጓቸዋላችሁ የሚል ታሳቢ ተወስዷል። ይሄም ሆኖ ፎቶዎች በተቻለ መጠን ምስል የሚከስቱና እያንዳንዳቸው ሺህ ቃላትን መናገር የሚችሉ እንዲሆኑ ጥረት ተደርጓል። ሕይወት እንዲኖራቸው ግን የእናንተን አስተውሎ ይሻሉ።